አመሰግናለን። እንደው የትግራይ ህዝብ ስለ አሸባሪው ህወሓት ምንድን ነው መገንዘብ ያለበት?
የትግራይ ህዝብ ስለ እውነታው በሚገባ የሚረዳበት የሚዲያ አማራጭም የለውም። ትግራይ ውስጥ ላለፉት ብዙ ዓመታት አንድ ድምፅ ብቻ እየሰማ እንዲቆይ የሆነበት ሁኔታ ነው ያለው። ያ ድምፅም የነሱ የህወሓት ድምፅ ነው። እነሱ የሚፈልጉት ብቻ የሚነገርበት ክልል፣ እነሱ የሚሉት ብቻ የሚሰማበት ክልል። ይሄ በጥንቃቄ የመሩበት ነው። እነሱ ህዝቡ ከነሱ ውጭ ሌላ እንዳይሰማ፣ ሌላ የሚለው ሁሉ ውሸት፣ እነሱ የሚሉት ብቻ እውነት ሆኖ እንዲሰማ የሚያስችሉ ስራዎች ላለፉት ዓመታት ሲሰሩ ነው የቆዩት። እነሱ በውሸት ውሸትን በመደጋገም እውነት ለማስመሰል የሚሰሩ ናቸው። በተደጋጋሚ ውሸቶች ውሸት መሆናቸው እየታወቀ ራሱ ሰው በትክክል ውሸታቸውን ለማጋለጥ የማይችልበት፣ ውሸት እያደረጉ እያወቀም የማይናገርበት፣ ማህበረሰቡ ሌላ አይነት ድምፅ፣ ሌላ አይነት አማራጭ እንዳይሰማ ያደረጉበት፣ ትግራይ ውስጥ ባለፉት 7 ወራትም 6 ወራትም ከዋናው ሚዲያ፣ formal media ከምንላቸው ውጪ እነሱ ራሳቸው ወደ ህዝቡ የሚደርሱበት ኔትወርክ አላቸው። ሰው በሚዲያ አይደለም የሚሰማው። አንድ አሁን በዚህ ሰዓት ሚዲያም የለም፣ ቴሌቪዥን የሚባል የለም፣ ሬዲዮ የሚባል የለም። ስለዚህ የሚሰሙት የእነሱን ድምፅ ብቻ ነው። እነሱ የሚሏቸውን ነው የሚሰሙት ማለት ነው። እነሱ ደግሞ መሰረታቸው ውሸት፣ ውሸት ሲናገሩ ምንም የማይመስላቸው፣ በውሸት ላይ የተመሰረተ እንቅስቃሴ የሚያደርጉ አካላት ስለሆኑ እኛ እንደነሱ ማድረግ አንችልም። ቢያንስ ውሸት መናገር ባህሉም አይፈቅድም፣ መንግስት ሆነህም አይፈቅድም። እነሱ ግን ጠቅላላ ንግግራቸው ውሸት ስለሆነ በውሸት በዘረጉት ኔትወርክ ህዝባችንን እውነት እንዳያውቅ የሚያደርጉት ጥረት በጣም ከፍተኛ ነው። በውስጥ ያለው የትግራይ ህዝብ ብቻ አይደለም፣ ትግራይ ላይ ያለው የትግራይ ህዝብ ብቻ አይደለም ውሸት እየነገሩ እውነት እያስመሰሉ ያሉት። ለዓለምም ህዝብ በውሸት ፕሮፓጋንዳ፣ የእነሱ የውሸት ፕሮፓጋንዳ እውነት አድርጎ የሚቀበል በጣም በስፋት እየታየበት፣ የትግራይ ዲያስፖራ የእነሱ ንግግር እንጂ የሌላ ንግግር እውነት እንዳይሆን፣ እውነት አይደለም ብሎ እንዲያምን ተሰርተዋል። ይሄ የእነሱ ጥንካሬ ብቻ ሳይሆን የእኛም ድክመት አድርገን መውሰድ ያለብን ነው። Actually ባለፉት 3 ዓመታት የለውጥ ሂደት የትግራይ ዲያስፖራ engage ያደረግንበት platform አልነበረም። እውነት እንዲያውቅ ያልሰራንበትም ችግር ስላለ፣ እነሱ ደግሞ ውሸት በተደጋጋሚ እየገለጹ የሄዱበት እድል ስላለ፣ እውነታውን ለማወቅ ይህን ህዝባችን እውነት እንዲያውቅ እድሉ ብዙም አላገኘም ማለት ይቻላል። እኛ እዛ እያለንም ተመሳሳይ ነው። እዛ እያለንም የሚዲያ ስራዎቻችን ቴሌቪዥኑ እንዳይታይ፣ ከቴሌቪዥን ይልቅ በእነሱ ኔትወርክ የሚመጣውን information ብቻ እየሰማ እንዲቆይ የተደረገበት እንቅስቃሴ ስለነበር የትግራይ ህዝብ እውነት እንዳያውቅ በጣም በስፋት የተሰራበት ሁኔታ ነው ያለው ማለት ነው።
የትግራይ ህዝብ አሁን ለብዙ ጉዳት እየተዳረገ መሆኑ ይታወቃልና ጉዳቱን እንዴት ይገልጹታል?
የትግራይ ህዝብ በህወሓት የተበደለው ገና ከመጀመሪያ ነው። ሲፈጠር ጀምሮ ትግራይ ውስጥ በነበረበት ጊዜ፣ የተለያዩ አደረጃጀቶች በሚፈጠሩበት ጊዜ፣ የተለያዩ ሀሳቦች በሚወጡበት ጊዜ እነሱን እያጠፋ እየገደለ የተለየ ሀሳብና አደረጃጀት ያላቸው አካላት እንዳይበቅሉ እንዳይታዩ እያደረገ የመጣበት፣ በጣም በስፋት የትግራይ አዋቂዎች፣ ምሁሮች በየጊዜው እየገደለ የመጣበት ሂደት ነው ያለው። ከዛም አዲስ አበባ ከገባ በኋላም በነጋታው ነው ለትግራይ ህዝብ አላቅህም ያለው። መታወቅ ያለበት በኢትዮጵያ ህዝብ የደረሰ ችግር በሙሉ ትግራይ ውስጥ ደርሰዋል። እንዲያውም በተለየ ከዛ በባሰ ደግሞ የባሰ የጥፋት ኔትወርክ፣ የባሰ እንደ ልቡ እንዳይናገር የሆነበት፣ አፈናው በጣም በስፋት ትግራይ ውስጥ ያለበት ሁኔታ ነው ያለው። So ትግራይ ውስጥ የደረሰው በደል ለባለፉት 29 ዓመታትም ከዛ በፊትም በነበረበት ሂደት ከሌላው ህዝብ በተለየ እንዲያውም በስፋት ጥፋት የፈጸመበት ሁኔታ ነው ያለው። ይህ የትግራይ ህዝብ በባህሉም በታሪኩም በእምነቱም የሌለው ተግባር ደግሞ ባለፈው በጥቅምት ላይ የፈጸመው በደል ነው። ይሄ የትግራይ ህዝብ መከላከያ ሰራዊት እንዴት እንደሚወደው፣ እንዴት የራሱ አካል አድርጎ እንደሚያስበው ይታወቃል። ይሄ ብቻ አይደለም። መከላከያ ሰራዊት በዛ በትግራይ ምድር ለባለፉት 20 ፕላስ ዓመታት የህዝቡን ችግር ሲጋፈጥ፣ ችግር ሲያጋጥመው የመጀመሪያ ችግር ፈቺ ከመንግስት በላይ ሆኖ እየደገፈ የነበረ መከላከያ ሰራዊት ነው። ይሄ ህዝቡ ያውቃል፣ በደንብ ያውቃል። So ይህንን ህዝቡ የራሱ አካል የሆነውን ሰራዊት የከዳ ቡድን ነው። ይሄም ለህዝቡ ነው ክዳቱ፣ ህዝብ ነው የከዳው፣ አገር ነው የከዳው። So ለትግራይ ህዝብም ነው የከዳው። ይሄ የጥፋት ኃይል የውሸት ፕሮፓጋንዳ እየሞላ ነው የሚያታልለው ለህዝባችን ማለት ነው እንጂ እውነታው ህዝብ ይህንን በትክክል እየተረዳ በሄደ ቁጥር እየነፈገው፣ እየራቀው፣ እየገፋው መከላከያ ሲገባም እልል እያለ የተቀበለበት ሁኔታ ነው የነበረው። So በዛ ጊዜም እርዳታ ለመስጠት ለሚገቡ፣ ድጋፍ ለማድረግ የሚገቡ አካላትም ሲጨፈጭፍ ነው የነበረው የTPLF ማለት ነው። መብራት እንዲበራለት መብራት የሚጠግን ሙያተኛ ሲገድል ነው የነበረው። ቴሌኮም ሲዘረጋ የነበረ ሙያተኛ ሲገድል ነው የነበረው። እርዳታ ሲያከፋፍል የነበረ ሲቪል ሙያተኛ ነው ሲገድል የነበረው። So በትግራይ ህዝብ ላይ እየፈጠረው የመጣው ክፋት በየጊዜው እየጨመረ እየጨመረ አሁን ደግሞ በጠቅላላ ከሁሉም ወንድም ህዝቦቹ ጋር እያጣላ ደም እያቃባ ነው ያለው ማለት ነው። ለትግራይ ህዝብ መከራው ነው የሆነው ይሄ ኃይል። መጨረሻው ክፋት ብቻ ሳይሆን የህዝባችንን ወደ የመከራ ተሸካሚ፣ የእሱ ችግር ተሸካሚ እና የእሱ ችግር ህዝባችን ላይ እንዲወርድ ያደረገ ኃይል ነው ያለው ማለት ነው።
ህወሓትና የትግራይ ህዝብ አንድ ናቸው፣ ልዩነት የላቸውም የሚሉ አካሄዶችም ነበሩትና እንዴት ይገልጹታል?
ህወሓት ላለፉት 50 ዓመታት ብቻውን እንዲሆን፣ ብቻውን የትግራይ ተወካይ ለመምሰል ቅድም ያልኩት ነው። አዳዲስ አደረጃጀቶች ሲፈጠሩ ትግራይ ውስጥ በተለያዩ ሴራዎች ነው የሚያጠፋቸው፣ የሚጨፈጭፋቸው፣ መግደል ካልቻለም የሚያባረራቸው ማለት ነው። ይሄ ገና ሲፈጠር ጀምሮ የነበረው ሂደት ነው። ብዙ አዳዲስ ሀሳቦች ይዘው ፈልቀው የነበሩ፣ አማራጭ ሀሳቦች ይዘው ፈልቀው የነበሩ የትግራይ ምሁራን ስብስብ ያጠፋው እሱ ነው። በሂደትም መንግስት ከሆነ በኋላም በምንም መልኩ ትግራይ ውስጥ የተለየ አጀንዳ ያለው ሰው፣ የተለየ ሀሳብ ያለው ሰው በሰላም መኖር አይችልም። ህዝብ መሰብሰብ አይችልም። በሚዲያ መናገር አይችልም። ይፈረጃል፣ ጥፋተኛ ይባላል፣ ባንዳ ይባላል። ስራ እንዳይሰራ፣ የተለየ ሀሳቡ እንዳያስረዳ ነው የሚደረገው። So ብቻቸውን ተወካይ ለመምሰል ላለፉት 50 ዓመታት የሚፈጠሩ የተለያዩ አደረጃጀቶች ሲያከስሙ ነው የመጡት ማለት ነው። በምንም ታሪክ መቼም አንድ ፓርቲ ህዝብ ሊወክል አይችልም። ህዝብ ሊሆን አይችልም። ህዝብና ፓርቲ አንድ ሆኖም አያውቅም። አይደለም እንደዚህ አይነት የሽብር ቡድን፣ የጥፋት ቡድን፣ የሴራ ቡድን ህዝብ ሊወክል፣ ዲሞክራሲያዊ የሆነ መንግስትም እኮ ራሱ ህዝብ ሊወክል አይችልም። ሙሉ ህዝብን ሊወክል አይችልም። ስለዚህ እነዚህ ኃይሎች የተወሰኑ ሰዎች ናቸው። ሁሉም ህዝብ እንደዛ ይረዳል ብዬ አላምንም። እንደዛም አይረዳም በትክክል። የኛ ህዝብ፣ የትግራይ ህዝብና TPLF አንድ ናቸው ብሎ አያምንም። እንደዛ የሚል እምነት የለኝም። ግን የተለያዩ አካላት ግን አሉ የሚሉ፣ እንደዚህ የሚረዱ አካላት አሉ። ይሄ ከእውነት የራቀ፣ ሊሆንም የማይችል፣ በእርግጠኝነትም እድሉ ቢያገኝ ከሌላው የኢትዮጵያ ህዝብ በተለየ እንዲያው ተጠያቂ አድርጎ መጠየቅ የሚፈልገው ህዝብ ፓርቲ ቢኖር TPLF የሚባል ፓርቲ ነው። ለትግራይ ህዝብ ዋነኛ ጠላት፣ የሁሉም አንደኛ ጠላቱ TPLF ነው። ይሄ እሱ ነው መከራ እንዲያይ እያደረገ ያለው። እሱ ነው የትግራይ ህዝብ በተለያዩ ቦታዎች እንደ ልቡ እንዳይንቀሳቀስ እያደረገ ያለው። እሱ ነው የትግራይ ህዝብ ከኤርትራ ህዝብ እያጣላው ያለው፣ በጎሪጥ እንዲታይ እያደረገው ያለው። እሱ ነው ከአማራ ወንድም ህዝቡ ጋር በጎሪጥ እንዲታይ፣ ደም እንዲቃባ እያደረገ ያለው። እሱ ነው ከአፋር ህዝብ ደም እያቃባ ያለው። እሱ ነው ልጆች፣ ህፃናት፣ ለትምህርት መሄድ ያለባቸው ህፃናት ወደ ግንባር እየላከ እየፈጀ እያስገደለ ያለው።
እሱ ነው ሁሉም ነገር በጉልበት ካልሆነ እያለ ትግራይ የደም ቦታ፣ የጦርነት ቦታ አድርጎ እየኖረ ያለው። ከዚህ በላይ ለትግራይ ህዝብ ጠላት ሊኖር አይችልም። እሱ ነው ደህና እርሻ በሚያርስበት ጊዜ፣ ገበሬ ወደ እርሻ ግባ በሚባልበት ጊዜ ጦርነት ካልሆነ ብሎ እየፎከረ ወደ ጦርነት እያስገባ ያለው። የሰላም አጀንዳ የሚባል የማይቀበል፣ ለህዝብ ሳይሆን ለራሱ ብቻ ጥፋተኛ ስለሆነ፣ የጥፋት ቡድን ሁሌ ያው ተጠያቂ የሚሆን ስለሚሆን ህዝቡ ይዞ መጥፋት ነው የሚፈልገው። ይሄ የጥፋት ቡድን ከህዝባችን ጋር እኩል እና አንድ ሊሆን አይችልም፣ አይደለምም በምንም መልኩ ማለት ነው። ህዝብ የሚወክል ፓርቲም አይደለም። የህዝብ አጀንዳ የጠፋበት ፓርቲ፣ የህዝብ አጀንዳ የረሳ ፓርቲ ነው ይሄ ፓርቲ። የህዝብ አጀንዳ የሌለው ፓርቲ የህዝብ ሊሆን አይችልም።
እውነታው ይህ ከሆነ የትግራይ ህዝብ በምን መልኩ ይታገለው ነው የሚሉት አሁን ይህን አሸባሪ ቡድን?
ይሄ አሸባሪ ቡድን የትግራይ ህዝብ ብቻ አይደለም የሚታገለው፣ ሁላችንም፣ ሁሉም ሰው ማለት ነው። ሁሉም ሰው ለዚህ አሸባሪ ቡድን በጥፋቱ ልክ መቃወም፣ መታገል አለበት። የትግራይ ህዝብ እውነት እንዲረዳ ማድረግ አለብን፣ መስራት አለብን፣ በስፋት መስራት አለብን። እነሱ የሰሩት እና የዘረጉት ኔትወርክ በጣም ለብዙ ዓመታት የሰሩት ስለሆነ በውሸት የሚነዙት ነገር እውነት አለመሆኑን ማስረዳት ያስፈልጋል። አብዛኛው ህዝባችን ግን እነሱ የሚነቅልለትንና የሚያግዘውን ካገኘ አብሮ ለመንቀል የተዘጋጀ ህዝብ መሆኑን አምናለሁ እኔ። ይሄም ህዝብ ማወያየት በጀመርንበት ጊዜ ያገኘነው ነው። ለመንቀል የሚችል አቅም እስከመጣ ድረስ አብሮ ለመስራትና እንደምናድናቸው፣ መንግስት ከጎናቸው ሆኖ ይሄ ኃይል አጥፍቶ እንደሚገላግላቸው እምነት እንዲኖራቸው ካደረግን በእርግጠኝነት ይሄ ኃይል ትግራይ ውስጥ እንዲኖር የሚፈልግ የትግራይ ተወላጅ ያለ አይመስለኝም። ግን ያው ቅድም እንዳልኩት ነው። እነዚህ የጥፋት ኃይሎች እኮ ሀገርን ሲያተራምሱ የነበሩ የጥፋት ኃይሎች ናቸው። ኢትዮጵያን ሙሉ በኔትወርክ፣ በጥቅም፣ በምናምን ይዘው ህዝብን በልዩነት እያኖሩ የነበሩ ኃይሎች ናቸው። እነዚህ ኃይሎች ናቸው እኮ ገፍትረን ወደ ትግራይ የላክናቸው፣ እዛ ያስቀመጥናቸው። የትግራይ ህዝብ ሳይወድ ነው እዛው ራሱ ላይ ተለጥፈውበት ያሉት፣ ፈልጓቸው አይደለም። 27 ዓመት የረሱትን ህዝብ ሂደው ተለጥፈው ተመልሰው የትግራይን ህዝብ ደጋፊ ለመምሰል or የትግራይን ህዝብ ደህንነት ለማረጋገጥ የሚሰራ ለመምሰል የሰሩት ይሄ ሁሉ እንዲሆንም ያደረግን እኛም መሆናችንም መውሰድ በጣም ተገቢ ይመስለኛል። ህዝባችን ይሄ ሁሉ የሴራ ኔትወርክ የያዘ አካል ትግራይ ውስጥ ወስደነው ያላሰረውና ያልያዘው ኔትወርክ የለም ማለት ነው። ሰው ያልዘረጋው የኢኮኖሚ ጥቅም፣ የማህበራዊ ጥቅም፣ የተለያዩ ጥቅማ ጥቅሞች በመያዝ ሰው በኔትወርክ የያዘው ነው። ይሄ ኃይል ለትግራይ ህዝብም ለኢትዮጵያ ህዝብም በጠቅላላ የማይሆን መሆኑ ማስረዳት፣ ማሳወቅ፣ መተጋገዝ ነው። የጋራ ጠላት ነው ያለን። በሀገር አጀንዳ ላይ የተለያየ የትግራይ ህዝብ ለብቻው፣ አማራ ህዝብ ለብቻው፣ ኦሮሞ ምናምን የሚባል ነገር የለም። ይሄ ጠላት የህዝብ ጠላት፣ የአገር ጠላት፣ ከሃዲ ቡድን ነውና ይህንን ቡድን የማጥፋት ጉዳይ የጋራ የትግራይ ህዝብም የሁላችንም የኢትዮጵያ ህዝቦች በጋራ ሆነን መረባረብ ያለብን ጉዳይ ነው። በእርግጠኝነትም ህዝባችን የትግራይ ህዝብም ከጎናችን ሆኖ አብሮ እያንዳንዷን ጉዳይ እየደገፈ ለማጥፋት እንደሚሰራ አልጠራጠርም ከዚህ በኋላ።
በእርግጥ የትግራይ ህዝብ እንግዲህ በኢትዮጵያ ግንባታ ውስጥ ትልቅ ስፍራ ያለው ህዝብ መሆኑ ሁላችንም እናውቃለን እና እንደው የኢትዮጵያ ህዝብ አሁንም ያልተረዳው ነገር ካለ መረዳት ያለበትና የትግራይ ህዝብን ሊያግዘው የሚገባው ነገር የሚሉት?
ይሄ ሀገር የጋራ ሀገር ነው። የትግራይ ህዝብ ኢትዮጵያን የመሰረተ፣ ኢትዮጵያን በጋራ ያለማ፣ ኢትዮጵያን እዚህ ያደረሰ ህዝብ ነው። በተለየ የሚታይ ህዝብ አይደለም። ከአሸባሪዎች ጎን ነው ብሎ ማስቀመጥም ትክክል አይደለም፣ ሊሆን አይችልም። ህዝብ ለአሸባሪ ኃይል መከታ ሊሆን አይችልም። አሸባሪዎች ግን ይህንን እንዲሆን ይሰራሉ። ህዝብ መከታ ለማድረግ፣ ህዝብ ከለላ ለማድረግ የማይሰሩት ነገር የለም። የትግራይ ህዝብ ከአሸባሪው ኃይል የምንለይበት ስራ በስፋት መስራት እንዳለብን መገንዘብ አለብን። Plus የትግራይ ህዝብ እንደ ህዝብ ሳይሆን መፈረጅ ያለብን ለእነዚህ የጥፋት ኃይሎች በተለያየ መልኩ ድጋፍ እየሰጡ ያሉ አካላት ካሉ ለይተን ለሽብር ቡድኑ የፋይናንስ ድጋፍ ሊሆን ይችላል፣ ከለላ ሊሆን ይችላል። የተለያዩ የፖለቲካ ሽብር ኔትወርኮች እየሰሩ ያሉ አካላት ካሉ ለቅመን እነዚህ ህዝብን አይወክሉም፣ ጥፋተኛ ከሃዲ በየትኛውም ቦታ አለ። በቅርቡ እኮ አየነው። ከሃዲ በሁሉም ቦታዎች አሉ። እነዚህ ከሃዲያን ለይተን መልቀም ያስፈልገናል። ጥፋተኛ ወደ ህዝብ መለጠፍ የለበትም። ጥፋተኛ ጥፋተኛ ነው። ራሱን ብቻ ነው የሚወክለው። አሁን ወደ ህዝብ እንደነሱ እንዳንሆን ማለት ነው። እነሱ ባዘጋጁልን ሜዳ መጫወት የለብንም። እነሱ የሚያዘጋጁት የሴራ ሜዳ፣ የልዩነት ሜዳ፣ በዛው መሄድ ከጀመርን በጣም አስቸጋሪ ነው። እነሱ ባሰመሩልን ድንበር የምናወራ ከሆነ፣ እነሱ ባዘጋጁልን የጥፋት፣ የሽብር፣ የልዩነት አጀንዳ አብረን የምንጓዝ ከሆነ ይሄ ራሱ የእነሱ አጀንዳ እያራመድን ነው ያለነው ማለት ነው። እና ህዝባችን በአንድነት የትግራይ ህዝብ ሳይለይ ማለት ነው አንድ ላይ የኢትዮጵያን ለማዳን በጋራ መስራት እንዳለብን፣ የትግራይ ህዝብም በምንም መልኩ በኢትዮጵያዊነቱ የማይደራደር፣ ኢትዮጵያን ለማጽናት አሁንም የሚሰራ፣ የሚንቀሳቀስ መሆኑ አልጠራጠርም። ትግራይን ነጥለህ ኢትዮጵያ የሚባል ነገር ስለሌለ ኢትዮጵያን ነጥለህ ትግራይን፣ ይሄ የጨነቀው አካል የሚያደርገው ነገር አጀንዳ አድርገን መንቀሳቀሱ ብዙ ትርጉም የሚሰጥ አይመስለኝም። የጨነቀው አካል ብዙ ነው የሚያደርገው። የጥፋት አካል ብዙ ነው የሚያደርገው። ሁሉንም አይነት ነገሮች ከማድረግ ወደ ኋላ አይልም። የሽብር ቡድኑ ከዚህ በላይ ብዙ ነገሮች ሊያጠፋ ይችላል። ስለዚህ የሚያጠፋውን አካል ለይተን፣ የጥፋተኛው አካል ከህዝብ ለይተን ተጠያቂ የምናደርግበትና ከስሩ የምንነቅልበት ስራ መስራት ነው ያለብን። በየትኛውም አካባቢ ያለ የትግራይ ተወላጅ በትግርኛ ተናጋሪነቱ ብቻ ወይ ትግራዋይ በመሆኑ ብቻ በፍጹም በሌላ አይነት እይታ መታየት የለበትም። ይሄ ስህተት ነው። ይሄ ያልፋል። ይሄ ታሪክ ያልፋል እኮ፣ አሁን ይጠፋል ሁሉም ነገር። ሲያልፍ የምናፍርበት ነገር አለመስራት በጣም አስፈላጊ ነው፣ በምንም መልኩ ማለት ነው። የትግራይ ተወላጅ ሁሉም የጥፋት አካል አድርጎ የሚያስብ የተወሰነ ቢሆን የተወሰኑ አካላትም ስላሉ እነሱ መስተካከል አለባቸው። ህዝባችን ግን በዚህ የሚረዳው ስላልሆነ የኢትዮጵያ ህዝብ እያሳየው ያለው ድጋፍ፣ ለህዝባችን እያደረገው ያለው እርዳታ፣ ድጋፍ እኮ አይተነዋል እኮ። በአንድ ቁሞ ነው ትግራይ ውስጥ የነበረውን ችግር የጋራ ችግር ነው ብሎ ድጋፍ ሲያደርግ የነበረው።
የዓለም አቀፉ ማህበረሰብ ምንድን ነው በዚህ ጉዳይ ላይ የሚያነሱት ነገር አለ? እንደው እንደ መነሻ።
በብዙ መልኩ ማየት በጣም አስፈላጊ ይመስለኛል። የዓለም አቀፍ ተቋማት ወር ማህበረሰብ መስማት የሚፈልገውን ነው የሚሰማው፣ አጀንዳ ስላለው የራሱ አጀንዳ ማለት ነው እንጂ እውነት ለመፈለግ የሚሄድ ቢሆን እውነት ፍለጋ ላይ ቢያንስ balance ለማድረግ ችግር አልነበረውም። አሁን ኢትዮጵያ ወዴት እየሄደች ነው ነው? ይቺ ሀገር ወዴት ነው እየሄደች ያለችው? ለማን ነው ስጋት እየሆነች ያለችው ብለን ካየን ነው ነገሮችን በደንብ አስተሳስሮ መረዳት የሚያስችለው ማለት ነው። ይሄ ሀገር ላለፉት 3 ዓመታት ሁሉም ነገሩ በህዝብ መሰረት ያደረገ፣ ህዝብን ይዞ ወደፊት ሀገር ለማሻገር የሚንቀሳቀስ፣ የውጭ አካላት ራሳችንን ካከበሩ፣ ህዝባችንን ካከበሩ አብሮ ለመስራት ዝግጁ የሆነ፣ ከዚህ ውጭ ግን በምንም መልኩ በሀገር የማይደራደር፣ በህዝብ አጀንዳ የማይደራደር፣ በሉዓላዊነቱ የማይደራደር መንግስት ብሎም ደግሞ ሀገርን ወደ ብልጽግናና ልማት የሚወስድ መንግስት እየሆነ እየጠነከረ እየሄደ ያለ መንግስት መሆኑ ዓለም እየታዘበው ነው ያለው። ይሄ በመልካም የሚያዩ እንዳሉ ሁሉ በጣም በአይነ ቁራኛ የሚከታተሉን ደግሞ አሉ። የኢትዮጵያን እድገት፣ የኢትዮጵያን ልማት፣ የኢትዮጵያን አጠቃላይ አንድነት የሚያሰጋቸው ኃይሎች አሉ። የውጭም የውስጥም ኃይሎች ማለት ነው። በተለይ ደግሞ የውጭ ኃይሎች አሉ። ስለዚህ እነዚህ ኃይሎች ይሄ መንግስት ሙሉ በሙሉ አቅም ኖሮት ጉዞው ይህንን ሂደት ውጤታማ እንዳይሆን ለማደናቀፍ በየቀኑ ይሰራሉ ማለት ነው። አንዱን የህዳሴ ግድብን መውሰድ እንችላለን። አንደኛው የህዳሴ ግድብ ጉዳይ አስተካክለን አሁን የደረሰበት ደረጃ ሲደርስ ግድቡ እያለቀ መሆኑ እየገባቸው ነው። ይሄ ብዙ ትርጉም ነው ያለው ለኢትዮጵያ ሕዝብ፣ በኢኮኖሚው ብቻ አይደለም፣ በጠቅላላ በፖለቲካው፣ በህዝብ ጥንካሬና የመንግስት ጥንካሬ በማሳየትም ትርጉም አለው። ይሄ ስጋት የሚሆናቸው አካላት አሉ።
ይሄ መንግስት አንድነትን፣ የህዝብ አንድነትን ይዞ ሲንቀሳቀስ ለብዙ ዓመታት ልዩነት መሰረት አድርገው ሲንቀሳቀሱ የነበሩ አካላትን እያመከነ እንደሚሄድ ያውቃሉ። ብዙ ነገሩ በኢኮኖሚ አሻጥሯቸው፣ በኔትወርካቸው፣ ትስስራቸው፣ ሁሉም ነገር መሰረታቸው እየተነቀለ በሄደ ቁጥር ስጋት እየሆኑ እየሰጉ አብረው ከጥፋት ኃይል ከውጭ ጥፋት ኃይሎች የሚተሳሰሩ የውስጥ ኃይሎች ደግሞ አሉ። መንግስት ወደ ምርጫ እንዳይገባ ያልተደረገ ነገር እኮ የለም። ይሄ ከውስጥም ከውጭም ያልተባልነው ነገር የለም። ይሄ ምርጫ እንዳይደረግ፣ ይሄ ምርጫ ከተደረገ አገር ትበተናለች፣ በነጋታው ነው ምንድን ነው የሚሆነው የሚፈርሰው ይሄ ሀገር፣ ነገሮች ወደ ጥፋት ይሄዳሉ እያሉ ከውስጥም ከውጭም ተመሳሳይ ፕሮፓጋንዳ ቀርጸው ሲሰሩ ነበር። ይሄ ህዝብ የመረጠው መንግስት ተመሰረተ ማለት አሁን ያለው ጽናት እና አንድነት ይፈጠራል ብለው ስለገባቸው ነው ያኔ ያ ምርጫ እንዳይካሄድ ሲቀሰቅሱ ሲሰሩ የነበሩት። አሁንም ይሄ ሂደት እየቀጠለ በሄደ ቁጥር የኢትዮጵያን ጥንካሬ፣ የህዝቦቿ አንድነት ስጋት እየሆነባቸው ያሉ፣ የሀገር ኢኮኖሚ ልማት ስጋት እየሆነባቸው ያሉ አካላት በከፍተኛ ሁኔታ ነው ተሳስረው እየሰሩ ያሉት። እነዚህ ደግሞ በተለያየ መልኩ ከ international አካላት ጋር የሚተሳሰሩ ጉዳዮች ናቸው። So ለዚህ ነው እነዚህ አካላት የሚፈልጉትን ነው እየሰሙ ያሉት እንጂ እውነታውን አይደለም እየፈለጉ ያሉት። So ይሄ የሚፈልጉትን የተዳከመ እንዲሆን የሚፈልጉትን መንግስት ከእንደዚህ አይነት የውስጥ ኃይሎች ጋር እየተሳሰሩ ካልሰሩ የሚፈልጉትን የእነሱ ተላላኪ ማስቀመጥ አይቻልም። So በእንደዚህ አይነት ትርምስ እጃቸው ለማስገባት፣ በእንደዚህ አይነት ትርምስ ድጋፍ ለመሆን ሲንቀሳቀሱ ነው የምናየው ማለት ነው። እውነት ለመፈለግ መሬት ላይ ያለው እውነታ እኮ ቢያንስ በ6 ወር 7 ወር የፌዴራል መንግስት ለትግራይ ህዝብ ያደረገው እና እያደረገ የነበረው እንቅስቃሴ የሚመሰገንበት ነገር እኮ ማስቀመጥ ነበረባቸው። የእርዳታ እንቅስቃሴው፣ የኤሌክትሪክ አገልግሎት ያለ እረፍት ሮጠን ተደጋግፈን ከፌዴራል ተቋማት ጋር ሆነን የሰራ ነው፣ መስዋዕትነት እየተከፈለ ማለት ነው። ቴሌኮም service እንዲመለስ ያደረግነው፣ ባንክ እንዲመለስ ያደረግነው፣ የእርዳታ ለሁሉም ቦታዎች በተመቻቸ መልኩ እንዲዳረሱ ሌት ተቀን የሰራ ነው። ይሄ አንድ ቀን በእነዚህ international ተቋማት ሲመሰገን ሳይሆን ሲወቀስ ነው የነበረው። አሁን ነው ህዝባችን እየተሰቃየ ያለው። ይሄ እውነት ነው። አሁን ግን አይጮሁም እነሱ። ሰው ፍላጎታቸው እውነት አይደለም ማለት ነው። አሁን እኮ ነው የትግራይ ህዝብ እየተሰቃየ ያለው። አሁን እኮ ነው ህፃን ጦርነት ላይ እየተማገደ ያለው። አሁን እኮ ነው ሰላም ብለን ያቆምነውን ወደ ሌሎች ክልሎች እያሰፋ ጥፋት እየፈጸመ ያለው። አሁን እኮ ነው ለእርዳታ የደረሰውን ለራሱ ሰራዊት እየበተነ እያደለ ያለው። ይህንን የማይቃወሙ፣ ይህንን criticize የማያደርጉ፣ ይህንን እውነት የማይናገሩ ኃይሎች እኛ በዛ በነበርንበት አንድም እህል ለ military አልሰጠንም። የመጣው እህል ጠላት እንዲያውም እየተጠለፈ ወደ ጠላት ካልሄደ በስተቀር ወደ ህዝብ እንዲደርስ ነው ስንሰራ ነበር። በየቦታው check point ኦች እንዳይኖሩ check point ኦች አደናቀፉን እያሉ ሲያለቅሱ የነበሩት check point ኦች እንዲነሱ፣ check point ኦች ክፍት እንዲሆኑ፣ እርዳታ ለህዝባችን እንዲደርስ ስንሰራ በዛን ጊዜ የሚጮሁበት የነበረ የጩኸት ደረጃና አሁን ስርጭት ሳይደረግ እርዳታ የሚፈልገው ሰው እርዳታ ሳይደርሰው እየተቸገረ ላለ ህዝብ መናገር አቅተዋቸው ያው ምን አይነት መልእክት እያስተላለፉ መሆኑን እያየን ያለን። ይሄ ተቀባይነት የለውም። Anyway ለህዝብ የህዝብ አጀንዳ አለኝ ለሚል አካል በጣም ያስተዛዝባል። ህዝባችን በዚህ ሰዓት ነው ደጋፊ የሚያስፈልገው የነበረው። በዚህ ሰዓት ነው international community ው ለህዝብ መጮህ የነበረበት። ህፃን ያለ እድሜው ወደ ጦርነት እየገባ እየረገፈ፣ ሀሸሽ እያበሉ እያደነዘዙ ወደ ጦርነት የሚያስገቡት ኃይል፣ ይሄ fact መሬት ላይ ያለ እውነት አብሮ መጮህ ካልጀመሩ፣ ይሄ እንዲቆም ካላደረጉ፣ ህዝብ ያ ዝም ብሎ እንዲረግፍ እያደረጉት ያሉት አካላት አቁሙ ማለት ካልቻሉ ይሄ ምንም የ international community ው ለትግራይ ህዝብ የቆመ ነው ብሎ ማሰብ አይቻልም። ለራሱ አጀንዳ የቆመ ነው ማለት ነው። ሌላ አጀንዳ ይዞ እየተንቀሳቀሰ ያለ ነው ብዬ ነው። ይሄ ማለት ግን ጠቅላላ ሁሉንም በአንድ ማዕቀፍ እንዳይታይም በትክክል የሚሰሩ ለመስራትም የሚንቀሳቀሱ አካላት መኖራቸውንም ግን ማስቀመጥ በጣም ተገቢ ነው የሚሆነው።
የጊዜያዊ አስተዳደሩን ነገር አንስተውልኛል እና እንደው ወደ ኋላ መለስ ብለው ሲያስቡ አሁን ዘርዘር ቢያደርጉልኝ፣ አሁን እናንተ እያላችሁና አሁን ደግሞ በእርዳታ ድርጅቶች በኩል ለትግራይ ህዝብ እየደረሰ ያለው ድጋፍ ሁኔታና ህዝቡ ያለበትን እርስዎ የተሻለ መረጃ ማግኘት ስለሚችሉ እንዴት ነው የሚያዩት አሁን የትግራይን ህዝብ ጉዳይ?
የጊዜያዊ አስተዳደር የሚባለውና የትግራይ ብልጽግና ፓርቲ የሚባለው አንድ ላይ አድርገው የሚገልጿቸው አካላትም ስላሉ በዚሁ አጋጣሚ clear አድርጎ መሄድ ስለሚያስፈልግ ነው። የትግራይ ብልጽግና ፓርቲ የብልጽግና ፓርቲ ማለት ነው። የብልጽግና ፓርቲ የፓርቲ አደረጃጀት ነው። የትግራይ ጊዜያዊ አስተዳደር ግን የተፈጠረውን ችግር ለተወሰነ ጊዜ የህጋዊ መንግስት እስከሚመሰረት ድረስ የመንግስት መዋቅሩም የሰርቪሱም እና የአስፈላጊ የሚባለው የሰላምና የደህንነት ስራዎችን ለመስራት የተቋቋመ፣ በፌዴሬሽን ምክር ቤት የተቋቋመ አደረጃጀት ነው ያ ጊዜያዊ አስተዳደር። ጊዜያዊ አስተዳደሩ ሁሉንም ትግራይ ውስጥ ይመለከተናል የሚሉና የትግራይ ህዝብን እንረዳለን ብለው የመጡ ባለሙያዎች፣ የፖለቲካ ፓርቲዎች፣ ሌሎች አደረጃጀቶች ያካተተ ነው ጊዜያዊ አስተዳደር የነበረው። ይሄ በጣም ግልጽ መሆን መቻል አለበት ማለት ነው። ይሄ ነው ላለፉት 8 ወራት ሲሰራ የነበረው ትግራይ ውስጥ ከመውጣቱ በፊት ማለት ነው። ይሄ ጊዜያዊ አስተዳደር ነው እንቅስቃሴ ሲያደርግ የነበረው በጋራ ሆኖ። ይሄ ማለት የትግራይ ቲዴፓ የሚባል፣ አረና የሚባል፣ ራዴፓ የሚባል፣ ኢዜማ የሚባሉ ፓርቲዎች የእነሱ ተወካይ ያለበት፣ በተጨማሪ ደግሞ ሙያተኞች በሙያቸው ለማገልገልም join ያደረጉ የእነዚህ ስብስብ ነው ጊዜያዊ አስተዳደር ሆኖ ስራ ሲሰራ የነበረው። በዛ ሂደት በጣም ብዙ መልካም ነገሮች ተሰርተዋል ለህዝብ፣ ለትግራይ ህዝብ ማለት ነው። አንደኛው እንደዚህ አይነት አጀንዳ አለኝ የሚል አካል በጋራ ሆኖ ትግራይ ውስጥ መስራት የጀመረበት 8 ወር ማለት የባለፈው 8 ወር ነው። ይሄ ትልቅ practice ነው። ይህ እውነት ብቻ ሳይሆን የትግራይ ህዝብ ከቀበሌ ጀምሮ ራሱ የፈለገውን ሰው የሚያስተዳድረውን ሰው እንዲያደራጅና እንዲመርጥም እድል ያገኘበት ጊዜ ነው። በተሟላ ሁሉም ነገር ማድረግ ባይቻልም እነሱ አሁንም በዚህ ኔትወርክ ገብተው የሚመረጠውም የራሳቸው ሰው የመምረጥ ስራም የሰሩ ቢሆንም የጊዜያዊ አስተዳደሩ አካሄድ ግን ይህንን እውነታ ህዝብ ራሱ የሚፈልገው እንዲመርጥ ያደረገበት፣ እስከ ወረዳ እስከ ዞን ድረስ ራሱ የፈለገውን አካል እንዲያስተዳድረው እድል የሰጠበት ጊዜ መኖሩ ትልቅ መልእክት እና እንድምታ ያለው ነገር መሆኑ መረዳት ያስፈልጋል። ይሄ ብቻ አይደለም። የነበሩ ችግሮች ከአጠቃላይ የኢትዮጵያ ህዝብ በጋራ በመሆን፣ ከአጠቃላይ የፌዴራል ተቋማት በጋራ በመሆን በፍጥነት service ኦች እንዲመለሱ የሰራው ጊዜያዊ አስተዳደሩ ነው። ተአምር ማለት ይቻላል በዛ ፍጥነት። ምክንያቱም ህዝቡ መብራት አጥቶ፣ ስልክ አጥቶ፣ ባንክ አጥቶ አግኝቶት የነበረ ስቃይ ገብተን ስላየነው ሌትና ቀን ሰርተን ቅድም እንዳልኩት እየሞተ ሰው ማለት ነው፣ እየገደሉብን ማለት ነው። ኤሌክትሪክ ሙሉ ትግራይ እንዲበራ ያደረግነው ከጫፍ እስከ ጫፍ ጥገና ተደርጎ ማለት ነው። ቴሌኮም ከጫፍ እስከ ጫፍ ጥገና ተደርጎ ማለት ነው። ባንኮች የሁሉ የተዘረፈና የፈረሰ መልሰን ወደ service የመለስነው ማለት ነው። የመንግስት መዋቅሩ ወደ ስራ ከነ ጉድለቱ ማለት ነው። Plus በየቦታው ለህዝብ እርዳታ ለማድረስ ያልተደረገ ጥረት የለም። ያውቃል የትግራይ ህዝብ ነው። ይሄ በሚያደርግበት ጊዜ ይሄ ሙያተኛ መሳሪያ ያልታጠቀ በሙያው ሊያገለግል የገባ ኃይል ከ40 ሰው በላይ ነው የገደሉብን። So እነዚህ ለህዝብ service ሲሰጥ፣ so ለህዝብ መብራት ስታበራለት ለህዝብ የሚጨንቃቸው ከሆነ፣ ባንክ service እንዲያገኝ የሚጨንቃቸው ከሆነ፣ እርዳታ ስታከፋፍል የሚያስጨንቃቸው ከሆነ እነዚህ የህዝብ አጀንዳ አላቸው ብሎ መናገር የሚቻል አይመስለኝም በፍጹም። እነዚህ አጀንዳቸው ህዝብ አይደለም ማለት። የህዝብ አጀንዳ ያለው የመጀመሪያ መሰረቱ ህዝብ ነው የሚያደርገው። እኛ ይህ ሁሉ አይተን እርዳታ በሚገባ ለማድረስ ያልቻልንባቸው ቦታዎች በእነሱ ምክንያት በመኖራቸው የሁሉ የወሰድነው ዘር ለገበሬ፣ ትራክተር ለገበሬ ማድረስ በእነሱ ምክንያት ስላልቻለ፣ በየቦታው ውጊያ ስለሆነ፣ ተኩስ ስለሆነ ነው የተኩስ ማቆም ጥያቄ ጊዜያዊ አስተዳደሩ የጠየቀው። ሌላ አጀንዳ የለም ነው። እነሱ ሊፎክሩ ይችላሉ፣ አጀንዳቸው ሌላ ስለሆነ ፉከራ ነው። ከአመታት በፊትም ሲፎክሩ ወደ ጥፋት ህዝባችን ይዘው ገቡ። አሁንም ተመልሰው ወደ ፉከራ ገብተው ነው ጥፋት እየተፈጸመ ያለ። ዋናው መሰረታዊ አጀንዳችን የነበረው ግን እርዳታ ያልደረሰበት ቦታ ስላለ ከዚህ በላይ መቆየት የለብንም፣ እርዳታ እንዲደርስበት ተኩስ መቆም አለበት። ይህ ሁሉ ትራክተርና ዘር የሰበሰብነው ለገበሬ ማድረስ አልቻልንም፣ ማረስ አልቻለም። ተንቀሳቃሽ የሆነ ኦፕሬሽን በየቦታው እያደረጉ ስለሆነ ይሄ ክረምት ካለፈ ደግሞ በትግራይ ህዝብ የሚፈጠረው ችግር ዘላቂ የሆነ ጠባቂነት፣ ዘላቂ የሆነ እርዳታ ፈላጊ ማህበረሰብ የመፍጠር ሁኔታ ስለሚሆን ለህዝብ ሲባል መፍትሄ እንዲሰጥ ነው ጥያቄ የቀረበው። ሌላ ጥያቄ አልቀረበም ነው በጊዜያዊ አስተዳደሩ። ይህች ነች ጥያቄዋ። ለዚህ ነው በጎ ምላሽ የተሰጠው። ለዚህ ምላሽ ነፍገው ተመልሰው ወደዚህ አይነት crisis ያስገቡት ይህ ህዝብ anyway ተመልሰው ህዝብ ለማስተዳደር የሚያስችል ስነ ልቦና የላቸውም። እንደዚህ በ crisis እየኖሩ ህዝብን ወደ መከራ እያስገቡ መኖር እንጂ በሰላም መኖር አይችሉም። እነሱ መሰረታቸው ሁሉ በሴራና በልዩነት በእንደዚህ አይነት ተንኮል የመኖር እንጂ ሰላም የሚባል ነገር ለነሱ ተቀባይነት የለውም። በሰላም አንድም ቀን ማደር አይችሉም። ህዝባችን መጠየቅ ይጀምራል። ህዝባችን እየጨረሱት ነው ያሉት። ህዝባችን ተደጋጋሚ ውሸቶች ነስተው ውሸት መሆናቸው በተግባር እያረጋገጠ ያለበት ሁኔታ ስላለ ተጠያቂ ያደርጋቸዋል። So በእንደዚህ አይነት ንትርክ መኖር ከቻሉ ደግሞ ሾልኮ ማምለጥ ብቻ ነው የሚፈልጉት እንጂ ተረጋግተው ትግራይን ያስተዳድራሉ፣ ለማስተዳደር ፍላጎት ይኖራቸዋል ብሎ ማሰብ አይቻልም፣ ሊሆን አይችልም። ያጠፉት ጥፋት እኮ ሰው አገር የካዱት ለሁሉም ቢሆንም ትግራይ ውስጥ ለህዝብ ለትግራይ ህዝብ የካዱት ክህደት ደግሞ ድርብ ነው ከሁሉም በላይ ማለት ነው። እየጠፋ ያለው ሀብት ትግራይ ስንት በድሮ ትግል እንኳ ስንት አካለ ስንኩል ነው ያለው? ስንት አሁንም ተመልሶ ወደ እንደዚህ አይነት crisis ውስጥ ገብቶ ወጣት እየረገፈ ወጣት አካለ ስንኩል እየሆነ ማየት ምን እየፈለጉ እንደሆነ ምንም አይመስላቸውም። በደም የተበላሹ ስለሆነ በደም እነሱ ይኖራሉ። ህፃን ይረግፋል። 80 ዓመቱ ለቀረችው 2 ዓመት ሲል ይኖራል ማለት ነው። ህፃን ወደፊት እያደረገ እሱ ከኋላ ይደበቃል። ወጣት እያረገፈ እሱ ጉድጓድ ይቀበራል። ይሄ እኮ ነው እውነቱ። የትግራይ ወጣት በየበረሃው እየረገፈ ያለው እነሱ ከኋላ ተደብቀው ነው ህፃኑና ወጣቱ ወደፊት እየላኩት ያሉት። እነዚህ ሰዎች መጨረሻቸው መቼም በመሬትም በሰማይም ጥፋቱ ልክ ያለው አይመስለኝም። የኃጢአቱ ብዛት፣ የተንኮሉ ብዛት፣ የሴራው ብዛት፣ ሁሉም source የክፋት source ከነሱ ነው የሚጀምረው። ይሄ የትግራይ ህዝብ እያወቀ ያለበት ሁኔታ ነው ያለው። አሁን እኛ እዛ በነበርንበት ጊዜ እየቻልነውን ለህዝባችን ስንል መስዋዕትነትም እየተከፈለ እየሞተም እህል እንዲደርስ፣ ህዝባችን እንዲድን፣ ህዝባችን ወደ እርሻ እንዲገባ ሙከራዎች፣ ስራዎች በስፋት ሰርተናል። እንደገቡ ነው ወደ crisis ያስገቡት። ከኛ ኋላ እኮ ምንም ነገር የለም እኮ። የመንግስት ሰራተኛ ሂድ በረሃ ግባ ስራ የለም ነው። ይሄ እውነት ነው። የመንግስት ስራ የሚባል የለም። እርዳታ እንደገቡ ነው የዘረፉት መጀመሪያ።
የቀረውም አሁንም እየተከፋፈሉት ያሉት ለራሳቸው ነው። እርዳታ ለሚፈልገው ህዝብ አይደለም እየሰጡት ያሉት። ህዝብ ይበቃናል ብሎ በሚያምነው እምነቱ እየለመነ ነው ያለው። እነሱ እምነት የላቸውም፣ ባህል የላቸውም፣ ታሪክ የላቸውም። የተጣጣመ ከህዝባችን ጋር የሚሄድ ነገር የላቸውም። እነዚህ በእርግጠኝነት አሁን ህዝቡ መናገር ጀምረዋል። ዲያስፖራ ማህበረሰብ ይህንን እየተረዳ ይሰራል ብዬ ተስፋ አደርጋለሁ። በተለይ የትግራይ ዲያስፖራ ማህበረሰብ ህዝብ ለማስጨፍጨፍ በሚዲያ ላይ ፉከራ አያስፈልግም። ሩቅ ሆነ ህዝብ ውጣ፣ እዚህ እንደዚህ አድርገናል፣ እንደዚህ አድርገናል፣ ቦታ ይዘናል፣ እንዲገደልን ይሄ እያለ የሚጨፍር ለራሱ በተደላደለ ቦታ አስቀምጦ ህዝብ ስቃይ ውስጥ እያኖረ ይህንን እንዲቀጥል በየቀኑ የሚሰራ የትግራይ ተወላጅ ውጭ ያለ ሳይ በጣም በጣም ነው የሚያሳዝነው። ይሄ ለህዝብ ምንም ደንታ የሌለው አካል የሚያደርገው እንቅስቃሴ ነው። ህዝብ በየደቂቃው እየረገፈ፣ ህፃን እየረገፈ እያየ አጀንዳው የማያደርግ፣ ምንም የማይመስለው፣ የሆነ ቦታ እንዲሆነ የሆነ ቦታ እንዲሆነ ቀጥል፣ ተዋጋ፣ ሙት፣ ርገፍ የሚል የትግራይ ተወላጅ ያው ተወካይነቱ ለማን እንደሆነ ግልጽ ነው። ተወካይነቱ ለእነዚህ የጥፋት ኃይሎች እንጂ ለህዝብ አለመሆኑን በእርግጠኝነት እያሳየ ያለ፣ ህዝባችንን ወደ ጥፋት እንዲገባም እየገፋፋ ያለም አካል ስለሆነ እነዚህ አካላት መስተካከል ያስፈልጋል። እውነት እያወቁ እየተስተካከሉ ለህዝብ የሚጠቅመውን ብቻ እየሰሩ እንዲሄዱ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
አሁንም የትግራይ ህዝብ በጣም ብዙ ስቃይ ውስጥ እንዳለ ነውና ጊዜያዊ አስተዳደሩ የትግራይ ህዝብ ይመለከተኛል ያሉ የፖለቲካ ድርጅቶች፣ ሌሎች አደረጃጀቶች ካሉ ከፌዴራል መንግስት ጋር ምን ለመስራት አቅዷል? እስቲ ለቀጣይ።
የጊዜያዊ አስተዳደሩ ስራዎች ቅድም እንዳልኩት ነው። ህዝባችን እርዳታ ሊደርሰው ይገባል። መጀመሪያ ህዝብ መኖር መቻል አለበት። የትኛውም ቦታ የነበረ ጦርነት እንዲቆም ነበረ የሚፈለገው። የጥፋት ኃይሉ ግን ጦርነት ከቆመ መቆየት ስለማይችል ጦርነት እያስቀጠለ ያለው። አሁንም ከመንግስት ጋር ሆነን መጀመሪያ ጥፋት እያጠፋ ያለው ኃይል ተገቢውን እርምጃ እንዲወሰድ፣ መፍትሄ እንዲያገኝ ህዝባችን፣ ዘላቂ መፍትሄ እንዲያገኝ ህዝባችን ነው መስራት ያለብን። እነዚህን ተንከባክቦ ዘላቂ ሰላም ማምጣት አይቻልም። እነዚህ እንዲኖሩ አድርጎ ሰላም ህዝባችን ሰላም ሊያገኝ አይችልም። ይሄ ተረጋግጧል። ምንም ጥያቄ የለው። So ይሄ የጸረ ሰላም የሆነ ኃይል፣ ይሄ አሸባሪ ኃይል መጥፋት አለበት። በህዝብ መነፈግ መገፋት አለበት፣ መባረር አለበት ማለት ነው። ከህዝብ መነቀል አለበት። So ህዝቡ ይህንን እንዲረዳ በስፋት መስራት ይጠበቅብናል። የጀመርናቸው ስራዎች አሉ። አሁን ትግራይ ውስጥ ያለው ማህበረሰብ እንዲሰማም ስለማይፈልጉ የሚሰማው ነገር የለም። የእነሱን ወሬ ብቻ ነው እየሰማ ያለው። እውነታ ምን እንደሆነ ማወቅ የሚችልበት እድል እያገኘ አይደለም። በተለያዩ ምክንያቶች የሚላኩ የሚነገሩ ነገሮች አሉ፣ ግን የተሟላ picture የለውም። ይሄ እንዲኖረው መስራት ይፈልጋል። ይሄ እንዲኖረው ማድረግ ግን ቢያንስ የትግራይ ተወላጅ ሆኖ ከትግራይ ውጭ ያለ እውነታው በትክክል መረዳት፣ እውነታው በትክክል መረዳት ብቻ ሳይሆን ከመንግስት ጎን ሆኖ ለዚህ ጥፋት ተባባሪ የሆኑ አካላትን በመለየት፣ በማውጣት፣ በማጋለጥ ብሎም ደግሞ ፊት ለፊት የጥፋት ኃይሉን በመመከት ስራ ላይ እንዲሳተፍ በሁሉም ደረጃዎች ስራ ተጀምረዋል። አሁን እየተንቀሳቀስን ያለ ነው። በተለያዩ መንገዶች የኢትዮጵያ ሕዝብ አንድ አካል ስለሆነ የኢትዮጵያ ሕዝብ እያደረጋቸው ያሉ እንቅስቃሴዎች የትግራይ ተወላጅም ሁሉ በየቦታው ሆኖ ይህንን ድጋፍ እንዲያደርግ እያደረግን ያለ ነው። አንደኛው ከመከላከያ ጎን መሆናችንን፣ ደጀን መሆናችንን የምናረጋግጥባቸው የትግራይ ተወላጆች በየደረጃው ያሉ አመራሮችና የትግራይ ተወላጅ የሆኑ በአዲስ አበባም በሌሎችም ክልል ቦታዎች ያሉ የትግራይ ተወላጆች የደም መስጠት ፕሮግራሞች ተካሂደዋል። በቅርቡ ካያችሁ። አሁን ደግሞ ቀጣይ የሰላማዊ ሰልፍ እና የውይይት መድረኮች ተካሂደዋል። እንደ ትግራይ ተወላጆች ማለት ነው። የውይይት መድረኮቹ የሚያንጸባርቁት አንደኛው ይሄ የጥፋት ኃይል የትግራይን ሕዝብ አይወክልም፣ በግልጽ የምንኮንነው አጀንዳ ነው ይሄ አጀንዳ ብሎ መጮህ የሚችለው እዚህ ያለው አካል ነው።
ትግራይ ውስጥ ያለው አካል ለምንድን ነው የማይጮኸው ብሎ የሚናገር አለ። ብዙ ቀለል አድርጎ ስለሚያየው የነዛ የጥፋት ኃይሎች እንቅስቃሴ ማለት ነው። እዚህ ሆኖ እኮ እንደ ልቡ መናገር ያልቻለ ግን እነሱን በከፍተኛ ሁኔታ የሚጠላ አካል አለ እኮ፣ ደፍሮም አይወጣ። ይህንን ያክል ፍርሃት እዚህ ያለው ብቻ አይደለም፣ ውጭ ሆኖ ዲያስፖራ የትግራይ ተወላጆች እኮ የተወሰኑ ናቸው ወጥተው መቃወም የሚችሉት እንጂ መቃወም እያወቁት ጥፋቱ formally open በሚዲያም በምናምንም መግለጽ የማይፈልጉ አሉ። ምክንያቱም ይፈረጃሉ። ትግራይ ውስጥ የዘረጉት ኔትወርክ በጣም መጥፎ ነው። ቤተሰቦቻቸው በሰላም እንዳይኖሩ ያደርጋሉ። እንደ ጠላት ይፈረጃሉ፣ እንዲገለሉ ይደረጋሉ። ይሄ ሁሉ የሚፈራ ስለሆነ ማህበረሰቡ የተቆጠበ አካል ነው ያለው። ግን እኛ ይህንን break አድርገን ህዝቡ በይፋ ይህንን እንዲቃወም፣ ከመንግስት ጎን ሆኖ ስራ እንዲሰራ አደረጃጀቶችም እየተፈጠሩ ነው ያሉት። ስራዎች ተጀምረዋል የምለው አንደኛ የ public engagement ኡ ከመንግስት ጎን መሆናችን የምናረጋግጥባቸው ስራዎች እየተሰሩ ነው ያለው። አደረጃጀቱም እየተፈጠሩ ነው ያሉት። Anyway የህዝብ አደረጃጀቶች በየቦታው እየተፈጠሩ ነው ያሉት። በቅርቡም አንድ አደረጃጀት የተፈጠረ አለ፣ የህዝብ አደረጃጀት። ሌሎችም አሉ አደረጃጀቶች እየተፈጠሩ። እነዚህ አደረጃጀቶች በአንድ ይሄ አካል ህዝብ እንደማይወክል የማረጋገጥ፣ ከኢትዮጵያ አንድ አካል መሆኑን የሚያረጋግጥበት፣ ጥፋተኞችን ደግሞ እኩል እንደሌላው ተጠያቂ የሚያደርግበትና አብሮ የሚሰለፍበትን ነገሮች እየተሰሩ ነው ያሉት ማለት ነው። እዚህ ሰዓት በሁሉም ግንባሮች ነው ፊት ለፊት መዋጋት ያለብን። በጦር ግንባር ብቻ አይደለም። እየገጠሙን ያሉት በጦር ግንባር ብቻ ስላልሆነ ማለት ነው። ሰው ዓለም አቀፍ ማህበረሰቡ እውነት ወዶም ሳይወድ እውነት እንዲረዳ ማድረግ በጣም አስፈላጊ ነው። ሰው የተጀመሩ እንቅስቃሴዎች በስፋት መቀጠል መቻል አለባቸው። መናበብ፣ መደጋገፍ ያስፈልጋል። የመንግስት አጀንዳዎችን በትክክል መረዳት ያስፈልጋል። የውጭ አካላት ፍላጎትም በትክክል መረዳት ያስፈልጋል። የአንድነታችን እነዚህ አሸባሪዎችን የማጥፋት ብቻ ሳይሆን ሌላ አካልም ተመልሶ ሌላ ችግር እንዳይፈጥርብን የሚያደርግ ስራ መስራት በቅንጅት ይጠይቃል ማለት ነው። ሰው በሁሉም ግንባሮች መስራት ያለብንን ስራ እያሰፋን እያጠነከርን መሄድ ይጠበቅብናል። እውነት በተለያየ ያው ኳሷ እየቀየሩ፣ መጀመሪያ goal post ኡን እየቀያየሩ ሊሄዱ ይችላሉ። እነዚህ አካላት በየጊዜውም እየቀያየሩ ያሉት ለዛ ነው። ሲጮሁ የነበሩት ጦርነት እንዲቆም ነበር። ጦርነት ስናቆምላቸው ጥያቄያቸው ሌላ ነው። አሁንም የፈለገ ነገር ብናደርግ ተመልሶ ሌላ አጀንዳ ማስቀመጥ ነው እንጂ ሌላ ነገር አጀንዳ የነሱ አጀንዳ ፍላጎት ሌላ ስለሆነ፣ ያስ ደግሞ የመሳካት እድሉ በኢትዮጵያ ውስጥ ዜሮ ስለሆነ፣ ይሄ መንግስት እስካለ ድረስ ዜሮ ስለሆነ፣ ከመንግስት ጎን ከህዝብ ጎን ሆኖ ሁሉም ሰው የሚመለከተውን ስራ እንዲሰራ ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው።